ጓደኞቼ፣ ደቁስ ማለት ከቲማቲም የሚሰራ የቲማቲም ስጎ ለበሪያኒ፣ ለሩዝ፣ ለስጋ በሪያኒ፣ ለዶሮ በሪያኒ፣ ለአሳ በሪያኒ ወይም ደግሞ መችቡስ ለሚባል የስጋ መችቡስ፣ የዶሮ መችቡስ፣ መችቡስ دياي፣ መችቡስ لحم እየተባለ አረቦች የሚጠሩት ምግባቸውን ማባያ የሚሆን ነው። ደቁስ ማለት በጣም ትወዱታላችሁ። አሰራሩ ቀላል ነው። ነጭ ሽንኩርት አለኝ እዚህ ጋር፣ ቲማቲም አለኝ። ቲማቲሙን አጥቤ መፍጫ እፈጨዋለሁ። ነጭ ሽንኩርት እጨምርበታለሁ ስፈጭ ማለት ነው። የሚያምር ቡኒ ሲሆን ነጭ ሽንኩርቱ እንዳያር ማጂ cube እና فلفل أسود ወይም ቁንደ በርበሬ እና የቲማቲሙን ድልህ አረግበታለሁ። የቲማቲሙ ድልህ አንድና ከአንድ እስከ ግማሽ የሚደርስ ማድረግ ይቻላል፣ እንደ ቲማቲሙ ብዛት ማለት ነው። ምን ያህል ቲማቲም የምትሰሩት ይወስነዋል። እንዲቀላ ነው የሚፈለገው ሶሱ ማለት ነው። እናቁላለዋለን የተወሰነ ደቂቃ። ከዛ የፈጨነውን የቲማቲም ጁስ ትንሽ እናደርጋለን። ጨው እንጨምራለን። ጨው አታብዙ፣ ምክንያቱም ይሄ የማጂ cube ኡ ራሱ የጨው ስላለው ጨው እንዳይበዛባችሁ። የተወሰነ ትንሽ ደቂቃ ካቁላላን በኋላ ጁሱን እጨምረዋለሁ፣ ቲማቲሙን የፈጨሁትን ማለት ነው። ከዛ ራሱ ተንተክትኮ ተንተክትኮ ቆንጆ ይሆናል ማለት ነው። ልክ እኛ ስጎ አገር ቤት እንደምንሰራው ራሱ ዘይቱን ከላይ ያጠላል። ያኔ እናወጣዋለን ማለት ነው። በጣም መቅጠን ወይም በጣም መወፈር የለበትም። ደቁስ ሲሰራ መካከለኛ መሆን አለበት ማለት ነው። ለሩዝ ማባያ ስለሆነ። በሌላ ጊዜ ደግሞ ራሱኑ ደቁሱን ደግሞ ለፒዛ ሶስ እንደምጠቀምበት፣ እንደውም ደግሞ የተለያዩ ማካሮኒ አይነቶች አሉ፣ ለእነሱም እጠቀምበታለሁ። ስለዚህ ይህን ደቁስ አሰራር ማወቁ ጥሩ ነው። ሰርታችሁት ክዳን ባለው እቃ በጠርሙስ ከቀዘቀዘ በኋላ ሞልታችሁ ፍሪጅ ውስጥ ብታስቀምጡት ለረጅም ጊዜ ይቀመጣል፣ አይበላሽም። በጣም አሪፍ ነው። ያው እንግዲህ አደባለኩኝ፣ የፈጨሁትን አረኩበት፣ እናማስለዋለን። ጨው አድርጌበታለሁ። በደንብ ይንተክተክ። መጨረሻ ላይ ደግሞ ያውጣላችሁ እንዴት እንደሚሆን ማለት ነው። ከወፈረባችሁ ውሃ መጨመር ይቻላል። የሚታወቀው በኋላ ነው፣ በደንብ ከፈላ በኋላ ነው የሚታወቀው መወፈር መቅጠኑ። ስለዚህ መጀመሪያ ላይ ውሃ አታብዙበት። ባይሆን ከወፈረ ውሃ መጨመር ይሻላል። አያችሁት? ልክ እንደ ሽሮ ወጥ እየተፍለቀለቀ ነው። እንደ ቀጭን ሽሮ ሲንተከተክ የተወሰነ እንደመወፈር ይላል። በጣም ሳይሆን እንደመወፈር እያለ ይሄዳል። ከላይ ዘይት ያጠላል ማለት ነው። አሁን አያችሁት? ምንም ቅባት የለውም፣ ዘይት የለውም ማለት በደንብ ሲንተከተክ ግን ዘይት ያጠላል ማለት ነው። ከዛን ዝግጁ ሆነ ማለት ነው። ጨው ካነሰው እንጨምርበታለን። እዚህ ጋር ዶሮ እየደረሰ ነው። ያው ከፈላ በኋላ ውሃው ፍልቅልቅ ካለ በኋላ ጋዙን ቀነስ አድርጉት። በጣም ሳይሆን ቀነስ አድርጉት። ምክንያቱም በጣም የሚፈላ ከሆነ ዝም ብሎ የዶሮ ስጋ ብትንትን ይላል። ስለዚህ ጋዙ መቀነስ አለበት ማለት ነው።